ሁለተኛ ጊዜ መምጣት ትንሽ ከብዶኛል። ያው ጥሪ ለማክበር ብዬ ነው እንጂ ማለት መጥቼ መገኘትን እፈልገዋለሁ። ግን እንኳን በዐቢይ ጾም በሌላም ጊዜ ቢሆን ጉባኤ አቋርጦ መናገር ለእኔ ከባድ ነው። አጭር ላድርግ። አንደኛው የቀሪዎቹ 26ቱ እንግዲህ በእናቶቻችንም በአባቶቻችን ቢለዩ ቢለዩ ዓመት የማይቆዩ ነው። ስላለ ስለዚህ ደርሳቸዋል። እነሱ ሁለቱ በሻሩም በሃይማኖተ አበውም እንግዲህ ባልደረሳቸው ቁጥር ልክ ይደርሳቸዋል። አንደኛው እሱ ነው። ሁለተኛው ነገር ባለፈው ከኔታ ጋር ተነጋግረን ነበርና ያው የባለፈው የመምህር ዘላለም መጽሐፍ ላይ መጥተን እያለን በተላለፈው መልእክት መሰረት ገብረ ማርያም የሚባል አንድ ወንድማችን አሜሪካን ያለ ለ100 ተማሪዎች ያችን ፎጣ ነገር አለች የበዓታ ተማሪዎች የሚለብሷት እና ሰማያዊ ነገር ናት እና የእንታን ሳናገራቸው አይ ነጭ ነው ብለው ያው ነጭ ክሩ አልገኝ ብሎ እስካሁን የቆየ ኋላ ደግሞ እሱ ለ100 ሲል ደግሞ 20 መፈለግ ስለነበረብኝ ስለዚህ እሱን 20ውን ፈልገን አግኝተን አሁን ክሩም ተገኝቶ ተሰርቶ አልቆ አዲስ አበባ ያለ እስከሚቀጥለው ማክሰኞ ረቡዕ ድረስ ይደርሳል። ድጋሚ መጥቼ ማስቸገር ስለሌለብኝ እቃውን ብቻ ነው የምልክ በጊዜው የሚቀጥለው ሳምንት። ስለዚህ ለሁላችሁም የምትሆን ያው መቼም ለእናንተ ስትለብሷት ጥቂት ናት፣ ግን ያው ስትገዛ ወደ 150 ሺህ ብር ያክል ነው ለሁላችሁም ያች ፎጣ እንድትደርስና ከዚያ በተረፈ ይሄ ሁለተኛው ነገር ነው። ድጋሚ ሁለተኛ ለዚህ ብዬ ስራ ማስፈታት ስለሌለብኝ ሶስተኛውና የመጨረሻ ያው ጉባኤ ቤት አርድእት ጋር በተያያዘ የግል ቅሬታ ስላለኝ ብዙ ጊዜ ቅሬታዬ ምንድን ነው? እኔን የመሰለ ወጣት ሰዎች መድረኩን መቆጣጠራችን በዚህ ቤተ ዘመን ቤተክርስቲያን ላይ ትንሽ ጥቅም ይኖረዋል። በብዛት ግን ያለውን ጉዳት እያያችሁት ነው። በተለይ በትልልቁ የቤተክርስቲያን አስተምህሮ ላይ አሁን በቅርብ ጊዜ የተፈጠሩ ነገሮችን ትመለከታላችሁ እና ለዚህ ሲባል እናንተ ብትጽፉ እናንተ መድረኩን ብትቆጣጠሩ ይህ ሁሉ ችግር አይመጣም እና ቤተክርስቲያን እስካሁን የቆየችው በቤተ ጉባኤ ነው። አሁን ከቤተ ጉባኤ ውጪ ያለ ሰው መድረኩን ሲቆጣጠር የምታዩት ያው እንደነ ኔታ በበዓቱ የሚኖሩ ሰው ብዙ ላይሰማ ይችላል። ኢንተርኔት ላይ ያላችሁ ጥቂት ሰዎች ግን ታያላችሁ ያለውን ጉድ በነገር ሃይማኖት ላይ ሁሉ ድፍረት በቤታችን ላይ በጌታችን ላይ ብዙ ነገር አለ እዚህ ልናገረው የማይገባኝና ለዚያ ሲባል አሁን እነዚህ ሁለቱ መጻሕፍት የቀረቡት ጥሩ መነሻ ናቸው። ቅዱስ ሳዊሮስ የምታውቁት ነው። በ10ኛው መቶ ክፍለ ዘመን የነበረው ቅዱስ ግብፃዊ ሰው ዓለም ያወቀው ነው። ለቤተክርስቲያናችን እንደ ጥቅስ የሚያገለግል መጽሐፍ ነው። እንግዲህ የመጨረሻው ቅዱስ ሳዊሮስ ይባላል ከሶስቶቹ ማለት ነው። ነገረ መላእክትን ሳነበው ደስ ያለ በነገረ መላእክት ላይ እንዴት ያለ አስቀያሚ ነገር በዓለም ሲነገር ያለፉትን 10 ዓመታት እንዳሳለፍን እግዚአብሔር ነው የሚያውቀው። እና ይሄ መነሻ ነው፣ ገና ብዙ ይቀራል። መጽሐፈ ሄኖክን ተንተርሶ ብዙ የማይገባ ነገር እንዲያው ከነክህነት እንኳ የሌለው ሰው ቤተ ጉባኤን አይደል እንደ መጽሐፍ ቅዱስን አስተካክሎ ያላነበበ ሰው ብዙ ነገር ሲል ስለነበረ ደስ ብሎኝ በደስታ ነው መጽሐፉን ያነበብኩት። አጋጣሚ ከመታተሙ በፊት አይቼው ነበርና በእውነቱ ደስ ብሎኝ ነው ያንን የማደርገው። እና ዋናው ትልቁ ነገር እንዲያው ሁሉ ሰው የመጽሐፍ ሀብት ላይኖረው ይችላል። የመስበክ ሀብት ይኖረዋል፣ የመጽሐፍ ይኖረዋል፣ ጉባኤ መዘርጋት፣ ሁሉም ደግሞ በአንድነት ያለው ሰው ይኖራል። እና ይህን ነገር እንድትበረቱበት ብዬ ነው። ለምን በጣም ተዋጠ ቤተ ጉባኤ ማለት በዓለሙ ስታዩት ቤተ ጉባኤ ሁሉ ያለ አይመስልም። ያለ የሚመስል መድረክ ላይ ቆሞ የሚለፈልፈው ወጣት ብቻ ነው ጠቅላላ። እና አስቡት አሁን አንድን ሰው ከውጭ ሀገር ወይ ከምናምን ጠርታችሁ ከዚህ ያሉ መምህራንንና እኔን አብራችሁ ብታቆሙ ማንን የሚመርጥ ይመስላችኋል? አንደኛ ማን ነው የምትሉት? እኔን ነው የሚላችሁ። አውቃችሁማ የምታውቁት ነው። ፀሐይን አይቷት የማያውቅ ሰው እድሜ ልኩን በሻማ መቃብር ውስጥ የኖረ ሰው በዓለም አንደኛው ብርሃን ማን ነው የሚባል ማን ነው የሚል? ሻማ ነው የሚለው። ስለዚህ ፀሐዮቹ፣ ጨረቃዎቹ እናንተ ወጣችሁ ታዩ ባካችሁ፣ ባካችሁ። እኔ እውነቴን ነው በጣም እያዘንኩ ስለሆነ ነው። ማለት ቀላል ነገር አይደለም። ድሮ አንድ መናፍቅ ይናገር የነበረውን ነገር ዛሬ 5,000 10,000 ሰው በአንድ ጊዜ ኢንተርኔቱን በሙሉ ተቆጣጥሮ እንደዚያ ሲያደርገው ተው እንጂ መምህራን እኮ አሉ። ኧረ በመምህር አምላክ ለማለትም እንዲያው እባክህ እቺን አደራ ለማለት ለዚያ ነው። እና ወደፊትም የምትጽፉ ካላችሁ ይህንኑ እናደርጋለን እናዳለን። ጉባኤ ቤት ውስጥ ያለ ሰው የሌላ የአፍአ ሰው ቢያደርግ ዛሬ አይደለም የጀመርነው ቆይቷል። እነ መምህር በጻ ልባቸው አይደንግጥ ከእነሱ ዘመን ጀምሮ አቅማችን እየሞከርን ይመጣል። እና ይሄ ለእናንተ እርዳታ አይደለም፣ ራሳችንን ለመርዳት የምናደርገው።
ምክንያቱም የጎንደር ሰው በእንተ ስማ ለማርያም ሲሉት የሚያበላ ለራሱ ጥቅም ነው፣ ለተማሪ ጥቅም አይደለም፣ ይታወቃል። ምክንያቱም እናንተማ የራሳችሁ ኑሮ መኖር ትችላላችሁ፣ ለቤተክርስቲያን ስለምትጠቅሙ ስለምታስፈልጉን ነውና ነገ ከነገ ወዲያ ቤተክርስቲያንን ትናንት እንደነበረችው እናንተ እንደምታውቋት እኛ እንደምናውቃት ሆና እንድናገኛት ጻፉ፣ ተናገሩ፣ ስበኩ አደራችን ለማለት ነው። እያደረጋችሁ ያላችሁትን አይመለከትም። ሌሎቹ እንደዚህ እንድታደርጉ እንድትተኩ ነው። ይህንኑ ለማለት ነው። በተረፈ እንዲህ ያለውን ነገር ሳደርግ በማስተባበሩ ካልሆነ በቀር ያው ኪሴ 74 ሳንቲም ያለ ይዘው አይደለሁምና እንዲህ ይመስላል። ግን ዞሮ ለምኖ መምጣቱም አንድ ነገር ነውና ምርቃቱንም ብቀበል አይከፋኝም። ገብረ ማርያም ያ ወንድማችን ወደፊትም ሊያግዝ የሚችል ነው፣ ፎጣውን የሚገዛ ወንድማችንና እሱንም በጸሎት እንድታስቡልን አደራ እላለሁ። በመልክ አላውቀውም፣ ያው የቤተክርስቲያን ልጅ ስለሆነ ነው። ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን። እንግዲህ በቤታችን እንዳልከው ዘመን አለው። አንዳንድ ጊዜ መናፍቃን የሚነሱበት ዘመን፣ መናፍቃን ዘመን አላውያን ያ ሁለቱ ነገስታት መክሲሚያኖስ፣ ዲዮቅልጥያኖስ የተነሱበት እነሱም ጋር አብረው እና ነገስታቱም እንትኑም ሁሉም አንድ ሆነው የተነሱበት ዘመን አንዳንድ ጊዜ ይጋጠማል። ኋላ ቆስጠንጢኖስ ተነስቶ ሰለስቱ ምዕት ደግሞ ያንን እንደገና መልሰው አስተካክለውታልና አሁንም የጉባኤ ቤት አምላክ እሱ ያስተካክለዋል ብለን ተስፋ እናደርጋለን። ጥሩ ሀሳብ ነው። እንግዲህ የተሰጠን ኃላፊነት አደራ መጽሐፍ ብቻ አይደለም፣ ከመጽሐፍቱ ጋራ ያለውም ስራ አብሮ እንዲቀጥል ነው የተነገረ። እግዚአብሔር ይስጥልን። አልባሳቱንም ችግር የለም፣ ስትመጣ ያን ጊዜ ራሱን ችሎ ነው የሚመጣና በዛሬው አትሰቀቅ። ልብሱ ሲመጣ ዘህ ትመጣለህ፣ ችግር የለም። ዘና እንግዲህ 120 አሁን ሲጨመሩ 120 ሆኗል። ልብስ ይመጣል። ሰሞኑንም ስነግራችሁ ነበር አለባበሳችን እናስተካክል እያልኩኝ አይደለ? እኛም የተቀበልነውን መጻሕፍቱን ከተመለከልን ነው ልብሱን በሚገባው ቦታ ከለበስነው እግዚአብሔር ይረዳናል፣ ረዳት ያመጣልናል። ስለዚህ ጥሩ ተስፋ ሰምተናል። እንግዲህ አዎ የነገረኝ ባለፈው ነው እና አንድ ፎጣ እዚያ አካባቢ የለበሰው ያ የቆመው ይታያችኋል። ያ እዚያ የቆመው አንተ ያ የዚህ አይነት ማለት ነው። የዚያ የባታ ያን ሲለኝ አይ ይሄ ለቤተ ክርስቲያን ጭምር የሚሆን እዚህ መጎየት የሚለበስ መሆን አለበት። አሁን ቤተ ክርስቲያን ያ ተለብሶ ሲገባ ብዙ ደስ አያሰኝም እና ከጉባኤ ቤትም ከቤተ ክርስቲያንም ለስብከትም እንዲያገለግል ነጭ ቢሆን ይሻላል አልኩት። እዚያ ተነጋግረን አሁን እሱ እንደነገራችሁ እንግዲህ ልብሱ እየተዘጋጀ ነው ብሏል። ስለዚህ ትልቅ ተስፋ አግኝተናል። እግዚአብሔር ይስጥልን ለማለት ነው። የሚረዱትንም ወንድማችን ገብረ ማርያምንም እግዚአብሔር ይስጥልን፣ ይጠብቅልን፣ ያክብርልን፣ ጸጋውን ያልብስልን፣ ሀገራችን ኢትዮጵያን ሰላም ያድርግልን፣ ኃይለ አጋንንትን፣ ኃይለ አጽራርን፣ ኃይለ መናፍቃንን ያድክምልን። የጉባኤው አምላክ ይጠብቅልን። እግዚአብሔር ይስጥልን። አመሰግናለን።
እግዚአብሔር ይስጥልን፣ አምላክ ይጠብቅልን። ስጦታ ማለት ነው። አስተባብሮ ገንዘቡ እያለ ለመስጠት ብዙዎች ሰዎች የሚጨነቁ ስላሉ ለእነዚህ አስተባብሮ ስላለ አንተም እግዚአብሔር ይጠብቅህ። የሰጠን ወንድማችን ገብረ ማርያም ያንተም ስም ገብረ መድኅን ሁለታችሁንም ልዑል አምላክ ይጠብቅልን። ሁላችንን ሀገርን ሰላም ያድርግልን። ብቻ አይለየን። አቡነ ዘበሰማያት።
ከማዜና